ሰላም ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች፣ የዛሬውን የጤና መረጃ ይዤ ቀርቤያለሁ። እስከ ፍጻሜ ድረስ አብራችሁን ቆዩ። በዛሬው መረጃችን የኩላሊት በሽታን ለመከላከል የሚረዱ 11 ምርጥ መፍትሄዎችን የምናይ ይሆናል። ኩላሊቶች ቆሻሻንና ተጨማሪ ፈሳሽን ከደም በማጣራት ከሰውነት ውስጥ በሽንት መልክ ያስወግዳሉ። ኩላሊቶች መስራት ሲያቆሙ እና ስራቸውን መስራት ሲያቅታቸው የኩላሊት ውድቀትን ያስከትላሉ። የደም ግፊትና የስኳር በሽታ በጣም የተለመዱ የኩላሊት በሽታ መንስኤዎች በመሆናቸው ብዙዎች የመከላከያ መፍትሄዎች እነዚህን ሁለት ሁኔታዎች ከመቆጣጠር ጋር የተያያዙ ናቸው። አንደኛ፣ የደም ስኳርዎን ይቆጣጠሩ። የስኳር በሽታ ለልብ ህመምና ለኩላሊት በሽታ የመጋለጥ ዕድልን ይጨምራል። የጾም የደም ስኳርዎን ከ95 ግራም per deciliter በታች እንዲሆን ለማድረግ ይሞክሩ። ሁለተኛ፣ የደም ግፊትዎን ይቆጣጠሩ። ከፍተኛ የደም ግፊት ለልብ ህመምና ለኩላሊት በሽታ የመጋለጥ ዕድልን ይጨምራል። የደም ግፊትዎን ከ130 በ80 ሚሜ ሜርኩሪ በታች ለማድረግ ይሞክሩ። ሶስተኛ፣ ጤናማ ክብደትን ይጠብቁ። ከመጠን በላይ መወፈር ከኩላሊት በሽታ ጋር የተያያዙ እንደ የስኳርና የደም ግፊት ላሉ በሽታዎች ተጋላጭነትን ይጨምራል። የእርስዎን body mass index ከ18.5 እስከ 25 ኪሎ ግራም per meter square መካከል ለማቆየት ይሞክሩ። አራተኛ፣ ለልብ ጤናማ ምግቦችን ይመገቡ። ለልብ ጤናማ ምግቦች አመጋገብ በስኳርና በኮሌስትሮል ዝቅተኛ እና በፋይበር፣ ሙሉ እህልና አትክልትና ፍራፍሬ የበለጸገ አመጋገብ ነው። ክብደትን መጨመርን ለመከላከል ይረዳል። ይህም የኩላሊት ጤንነትን ለመጠበቅ አስፈላጊ ነው። አምስተኛ፣ የጨው መጠንን ይቀንሱ። ብዙ ጨው መብላት ከደም ግፊት ጋር የተያያዘ ነው። የጨው መጠንዎን በቀን 2 ግራም ወይም ከዛ ባነሰ መጠን ለመገደብ ይሞክሩ። ስድስተኛ፣ በቂ ውሃ ይጠጡ። አነስተኛ ውሃ መጠጣት ወደ ኩላሊቶ የሚሄደውን የደም ፍሰት ይቀንሳል፣ ይህም ኩላሊቶን ይጎዳል። በቀን ቢያንስ 2.5 ሊትር ውሃ ለመጠጣት ይሞክሩ። ሰባተኛ፣ አልኮልን ይቀንሱ። አልኮል የደም ግፊትን ይጨምራል። በውስጡ ያሉት ተጨማሪ ካሎሪዎች እርስዎን ክብደት እንዲጨምሩ ያደርጋል። ይህም በማድረግ አልኮል ኩላሊቶን ይጎዳል። ስምንተኛ፣ ሲጋራ አያጭሱ። ማጨስ የደም ስሮችን በማጥበብ ወደ ኩላሊቶ ያለውን የደም ፍሰት ይቀንሳል። ይህም ኩላሊቶችን ይጎዳል። ስለዚህ ሲጋራ አያጭሱ። ዘጠነኛ፣ የህመም ማስታገሻ መድኃኒቶችን ይቀንሱ። በከፍተኛ መጠን እንደ አስፕሪን እና ibuprofen ያሉ የህመም ማስታገሻዎችን መውሰድ ወደ ኩላሊቶ የሚሄደውን የደም መጠን ይቀንሳሉ። ይህም ኩላሊቶን ይጎዳል። ስለዚህ የህመም ማስታገሻ መድኃኒቶችን ይቀንሱ። አስረኛ፣ ጭንቀትን ይቀንሱ። ጭንቀትን መቀነስ የደም ግፊትን ይቀንሳል። ይህም ለኩላሊት ጠቃሚ ነው። የጭንቀት መቀነሻ ዘዴዎችን በቀደሙት ቪዲዮዎች ላይ ያገኟቸዋል። 11ኛ፣ አዘውትረው የአካል ብቃት እንቅስቃሴ ያድርጉ። እንደ ዋና፣ መራመድ እና መሮጥ ያሉ የአካል ብቃት እንቅስቃሴዎች ጭንቀትን ለመቀነስ፣ የስኳር በሽታና የደም ግፊትን ለመቆጣጠር እና ጤናማ ክብደትን ለመጠበቅ ይረዳሉ። በሳምንት ቢያንስ ለ150 ደቂቃ ወይም በቀን 30 ደቂቃ በሳምንት ለ5 ቀናት የአካል ብቃት እንቅስቃሴ ለማድረግ ይሞክሩ። የኩላሊት በሽታ ሊኖርብኝ ይችላል ብለው ካሰቡ ለመመርመር ሐኪምዎን ማነጋገር አስፈላጊ ነው። ቀደም ብሎ ምርመራና ሕክምና ማግኘት የኩላሊት በሽታ በጊዜ መፍትሄ እንዲገኝለት ያደርጋል። የዛሬው መረጃችን የተከታተላችሁትን ይመስላል። Subscribe፣ like and share ማድረግ እንዳይረሱ። ቀጣይ በሌላ መረጃ እስክንገናኝ ድረስ መልካም ጊዜ።